ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ በትናንትናው የሕዝብ ተወካዮች ምክር ቤት ውሏቸው አባላቱ ላነሱላቸው ጥያቄዎች የተለያዩ ምላሾችን አንስተዋል። ከዛ ውስጥ ጥቂቶቹን ትኩረት የሚሹ ያልናቸውን ጉዳዮች ነው እያሻገርንላችሁ የምንቆየው። በቀዳሚነት የምናነሳው ከተነሱ ጉዳዮች መካከል በዋናነት ያየናቸውን የተዳሰሱ ጉዳዮች እናነሳለን። የመጀመሪያው የሀገራዊ የለውጥ ስራዎች ላይ ያነሷቸው ጉዳዮች ናቸው። እንግዲህ የሀገራዊ የለውጥ ስራዎች በስፋት እየተከናወኑ እንደሆነ ይታወቃል። ከዚህ ጋር ተያይዞ የተነሳውን ጥያቄ የመለሱበት መንገድም አስደናቂ የሆኑ የሪፎርም ስራዎች ስለመከናወናቸው ነው ያነሱት። እንግዲህ በተሰጠ ቦታ ከዛም ባሻገር ሰፋፊ የሆኑ በኢትዮጵያ ውስጥ ያሉ ሪፎርም ሊከውኑ የሚችሉ ቦታዎችን ከመፈለግ፣ የጠራ የሪፎርም ሀሳቦችን ከመያዝና በቂ ሰዓት ሰጥቶ ከመስራት ረገድ ከፍተኛ ውጤት የተገኘበት የሪፎርም ስራ ስለመሆኑ አንስተዋል። ነገር ግን በሞራል ረገድ ያሉ፣ ከሞራል ጋር የተገናኙ፣ ከሌብነት ጋር የተገናኙ ጉዳዮች ይህንን የሪፎርም ስራዎች እጅጉን እየፈተኑ ስለመሆኑ ጠቅሰዋል። እዛ ላይ አሁንም ተጨማሪ ስራዎች መስራት ተገቢነት እንዳለው ጠቅሰዋል። ከዋጋ ንረት ጋር በተመሳሳይ የተነሱ ሀሳቦች ነበሩ። ከዋጋ ንረት ጋር የተገናኙ በታችኛው የማህበረሰብ ክፍልን በተለይ እጅጉን እየፈተኑ ስለመምጣታቸው የጠቀሱበት ሂደት አንዱ ነው። ይህንን የዋጋ ንረት ለማሻሻል ከፍተኛ ጥረቶች ስለመደረጋቸው አንስተዋል። የተደረጉ ድጎማዎችን እንዲሁም ደግሞ የመሰረታዊ ሸቀጦች ላይ ካሉት ባሻገር አሁን ላይ ሐምሌ ላይ በቅርቡ ወደ ስራ የሚገባው የታለመለት የነዳጅ ድጎማንም አንስተዋል። የፍራንኮ ቫሉታን ጉዳይም እንደዚሁ ጠቅሰዋል። ከዛ ባሻገር የበጋ ስንዴን በማምረት ረገድ በስፋት የዋጋ ንረቱን ላይ ያለውን ችግር ለመቅረፍ በርካታ ጥረቶች ስለመደረጋቸው ጠቅሰዋል። ሸማችና ገበያውን በቀጥታ ሊያገናኙ የሚችሉ የእሁድ ገበያን የመሰሉ ስራዎችም የተሰሩ ስለመሆኑ አንስተዋል። ነገር ግን ከዚሁ ጋር አያይዘው ማህበረሰቡ ታችኛው ያለው ክፍል የበለጠ እንደመጎዳቱ ከዛ ጋር የተገናኙ ስራዎች መሰራት እንዳለባቸው ታልሞ እየተከናወነ ስለመሆኑ ነው የጠቀሱት። ለምሳሌ የምገባ ማዕከላትን የማስፋት፣ የዳቦ ፋብሪካዎች እንዲጨምሩ የማድረግ፣ የቤት እድሳቶችን የማከናወንና መሰል ስራዎችን አንስተዋል። የተቋማት ግንባታ ሌላኛው በቆይታቸው ያነሱት ጉዳይ ነው። የተቋማት ግንባታ ሁለት ነገሮች ላይ ትኩረት ተደርጎ እየተሰራ እንደሆነ ጠቅሰዋል። በተለይ ከጸጥታ ተቋማት ጋር በተገናኘ የኢትዮጵያን ሕልውና ሊደራደሩ ወይም ሊደፍሩ የሚችሉ ማንኛውንም ሂደቶች ከመገደብ ጋር የተገናኙ ስራዎች እየተከናወኑ ስለመሆኑ አንስተዋል። ሁለትም ደግሞ ኢትዮጵያን አሻጋሪ የሆኑ፣ እንደ ፓርቲ ሳይሆን እንደ መንግስት ሊያሻግሩ የሚችሉ ስራዎች የተከናወኑ እንደሆነ ጠቅሰዋል። የሰላም ጉዳይ ላይም በተመሳሳይ መንግስታቸው ቁርጠኛ መሆኑን፣ ሰላም ከሚፈልግ ማንኛውም አካል ጋር መስራት እንደሚፈልጉ፣ ለዛም ስኬት ጥረቶች እየተደረጉ ስለመሆኑ አንስተዋል። ከህግ ማስከበር ጋር የተገናኘ ሶስት ሀሳቦች በስፋት ተንሸራሽሯል። የመጀመሪያው የህግ ማስከበር ስራው የማህበረሰቡ ፍላጎት የተንጸባረቀበት እንደነበር ጠቅሰዋል። በሁለተኝነት በተለያዩ ክልሎች ሲከናወኑ የነበሩ የህግ ማስከበር ስራዎች ዓላማ ያደረጉት የራሳቸውን የክልሎቹን የህግ አስከባሪ አካላትን በዋናነትና በክልሎች ያሉ የተመራ ስለመሆኑ እንደዚሁ ጠቁመዋል። ከለውጥ በኋላ የህግ ማስከበር ስራዎች ከተከናወኑ በኋላ የማህበረሰቡ እርካታ ስለመኖሩ የጠቀሱበት ሂደት ናቸው። እንግዲህ ከዚህ ባሻገር ጠቅላይ ሚኒስትሩ በአሃዛዊ መልኩ ያነሷቸው ሀሳቦች ነበሩ። አሃዛዊ መረጃዎችን ስንመለከት ደግሞ ከሪፎርሙ በፊትና ከሪፎርሙ በኋላ የመጡ ለውጦችን ያሳዩበት መንገድ አለ። ለምሳሌ የመንገድ መሰረተ ልማትን ብናነሳ ከሪፎርሙ በፊት የነበረው 127,000 ኪሎ ሜትር የመንገድ ሽፋን ወይም አውታሩ ወደ 165,000 ኪሎ ሜትር መሻገሩን አንስተዋል። ከዛ ባሻገር በአንድ ተቋም ብቻ፣ በኢትዮጵያ መንገዶች አስተዳደር ብቻ የተሰሩት ስንመለከት ከ13,000 ኪሎ ሜትር ወደ 22,000 ኪሎ ሜትር እዛ ውስጥ የተጠናቀቁ፣ የተጀመሩና በበጀት ተይዞላቸው ያሉ መንገዶች ወደዛ መሻገራቸውን ጠቅሰዋል። በአዲስ አበባ ደረጃ ስንመለከታቸው ደግሞ ወደ 151 ኪሎ ሜትር በላይ አስፋልቶች መገንባታቸውን፣ 470 ኪሎ ሜትር ኮብልስቶንም እንደዚሁ መገንባቱን አንስተዋል። ከዚህ ጎን ለጎን ሌላኛው የአየር መንገድ አውታሩ ነው። እንግዲህ ከሪፎርሙ በኋላ 100 የነበሩ የአውሮፕላኖች ወደ 135 ማደጋቸውን፣ ከመዳረሻም ከ115 ወደ 127 ማሻቀቡን፣ በገቢ ደረጃም ያለውን ከ3.3 ቢሊዮን ዶላር ወደ 4.8 ቢሊዮን ዶላር መሻገሩን አንስተዋል። 6 ሚሊዮን ብቻ ያስተናግድ የነበረው የቦሌ ዓለም አቀፍ አየር መንገድም ወደ 22 ሚሊዮን መስተናገዱን አንስተዋል። የስኳር ፋብሪካ ከ4 ወደ 9 ማደጉን፣ ከዛም ባሻገር ኤክስፖርትም ላለፉት 7 ዓመታት ካለምንም እድገት ቆይቶ በመጨረሻ ከ1 ቢሊዮን ወደ 4 ቢሊዮን ዶላር ማሻቀቡን አንስቷል። በሪፎርም ስራዎች የተገኙ ውጤቶች ናቸው በሚል በአሃዛዊ መልኩ የተቀመጡ ናቸው። ከዚህ ጎን ለጎን ሁለት መልእክቶች በስፋት ተንጸባርቋል። ሚዛንን ከመጠበቅ አኳያና ኢትዮጵያውያን ሊጋፈጡት ይገባል ያሏቸውን ጉዳዮች ሁለት መልእክት አንስተዋል። አንደኛው ሚዛንን በመጠበቅ ረገድ ያነሷቸው አምስት ሀሳቦች አሉ። ዲሞክራሲና ሰብአዊ መብት፣ ዲሞክራሲያዊ መብትና ሰላምና ጸጥታ በሚዛኑ ሊታይ የሚገባ ነገር ነው ሲሉ ነው የጠቆሙት። ካስተላለፉት መልእክት ውስጥ ብሔርና የሀገር ጉዳይም እንደዚሁ በሚዛን ሊከወን የሚገባው ጉዳይ እንደሆነ አንስተዋል። የግለሰቦችና የቡድን መብትም እንደዚሁ በተመሳሳይ በሚዛን ውስጥ ልናያቸው የሚገቡ ጉዳዮች ናቸው ሲሉ ነው የጠቀሱት። የትናንትና ታሪክና የትናንትና ፈተናንም እንደዚሁ በሚዛን ሊከወኑ ይገባል ያሏቸው ናቸው። ብሔራዊ ጥቅምና ዓለም አቀፍ ግንኙነትም በሚዛኑ ሊታይ የሚገባ ብሏቸዋል። ኢትዮጵያን ሊጋፈጧቸው የሚገቡ ያሏቸውን ነጥቦች አንስተዋል። ስንፍናን በትውልድ ደረጃ በማጥፋት ስራዎችን ማከናወን ይገባል ያሉበት አንዱ ነው። የሞራል ዝቅጠት በተለይም ከሌብነት ጋር ተያይዞ ከሙስና ጋር ተያይዞ ያሉ አስተሳሰቦች ሊቀረፉ ይገባል ካሏቸው ውስጥ ናቸው። ያልተገባ የውጭ ጫና እንደዚሁም ተሻጋሪ የሆኑ ተቋማት እንዲገነቡ ሊጋፈጡ ይገባል ኢትዮጵያን ብለዋል። በመጨረሻም ልማት ጠል አመለካከትን በማስወገድ ለልማት ተግተው ሊሰሩ ይገባል የሚሉ ሁለት በዋናነት የያዙ መልእክቶችን ነው ያስተላለፉት ጠቅላይ ሚኒስትሩ ማለት ነው። ተመልካቾቻችን ለዛሬው የያዝናቸው መረጃዎች ይህን ይመስላል።